السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية من شرح لرسالة الإمام ابن باز رحمه الله تعالى الذي سماها العقيدة الصحيحة وما يضادها. ያለፉት ሰባት ትምህርቶቻችን ላይ እቺን ኪታብ አልዐቂዳ ሰሒሃ የምትባለዋን ኪታብ ሰባት ትምህርቶችን አሳልፈን ነበረ። የተለያየ ርዕሶችን በውስጡ አይተን ነበረ። በአላህ ማመን በሚለው ስር ነጥቦችን አንስተን እያወራን ነበረ። መጨረሻ ላይ ክፍል 7 ላይ ያየነው ስለ አስማ ወሲፋት፣ በዛ ዙሪያ በአላህ Subhanahu Wa Ta'ala ስሞችና በአላህ Subhanahu Wa Ta'ala መገለጫ ወይም ደግሞ ባህሪ ዙሪያ ላይ አይተን ነበር ያቆምነው ማለት ነው። በዛ ጉዳይ ላይ አቡል ሐሰን አልአሽዓሪ መጀመሪያ የነበረበት አቂዳ ምን እንደነበረና በመጨረሻ ህይወቱ ላይ ደግሞ ትክክለኛውን መንሀጅ አህል ሱነት ወል ጀማዓ መንሀጅ ሰለፊያ ይዞ በዛ ላይ እንደሞተ የተለያየ ማስረጃዎችን እሳቸው ከጻፉት መጽሐፍም ይሁን ወከዛሊከ ራስ ሌላ ዑለማዎች ስለሳቸው ከጻፉት መጽሐፍ ዙሪያ ላይ ጠቅሰን አልፈን ነበር። አሁንም ነጥቡ ተያይዞ ያለው ስለ አስማ ሲፋት ዙሪያ ላይ ነው። ሼኹ ምን ይላል? ቃል አውዛዒ አለ። ቃል አውዛዒ አሁን የአላህ Subhanahu Wa Ta'ala ስምና ባህሪ ዙሪያ ላይ ከቁርአን አንስተን ነበር እኛ፣ ወከዛሊከ ከረሱል ሰለላሁ ዐለይሂ ወሰለም ሐዲሶች አንስተን ነበረ። ወከዛሊከ ዐላ አቅዋል ባዕድ አኢመት አልአርበዓ የእነሱን የተወሰነ ንግግሮችን አንስተን ነበር። አሁንም ሼኹ የተወሰነ አኢመት ሰለፍ የሰለፎች ዑለማዎች የተናገሩት ንግግሮች አሉ። በዚህ ዙሪያ ላይ ያን ነገር መጥቀስ ይፈልጋሉ። ባለፈው እንዳልኳችሁ እኛ ቁርአንና ሐዲስን በሆነ ጉዳይ ላይ ማስረጃ ካመጣን በኋላ የሰለፎች የፈህም ሰለፍ ያስፈልገናል። ሰለፎች በተረዱበት ነው ቁርአንና ሐዲስን መረዳት ያለብን እንጂ እንደዚህ አይደለም፣ ዝም ብሎ አይደለም። ለዛ ነው አላህ Subhanahu Wa Ta'ala ምን ይላል? ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ እህተደው ይላል። እናንተ ባመናችሁት መንገድ እናንተ ባመናችሁት በኩል የሚያምኑ ከሆነ ፈቀድ እህተደው፣ በእርግጥ ትክክለኛ መንገድን ተመርተዋል ይላል አላህ Subhanahu Wa Ta'ala። ኢዘን እነዚህ የዑለማዎች ንግግር ደግሞ የምናመጣው ለምንድን ነው ከተባለ ይሄ አቂዳ አሁን እኛ ያዝነው አቂዳ እኛ የምንማረው አቂዳ የምናምንበት አቂዳ አዲስ መጥ ነገር እንዳልሆነ ይሄ ሰሓቦች ከረሱል ሰለላሁ ዐለይሂ ወሰለም ተማሩ፣ ታቢዖች ከሰሓቦች ተማሩ፣ አትባዕ ታቢዒን ከታቢዖች ተማሩ እየተባለ እየተባለ እኛ እስካለነው ድረስ ሰዓት ጊዜ የደረሰው ማለት ነው። ለዚህ ነው እነዚህ ትላልቅ ዑለማዎችን በተለያየ በኩል በተለያየ ሀገር ላይ የነበሩትን የምንጠቅሰው ማለት ነው። መታስታውሱ ከሆነ ባለፈው ደርስ ላይ የአቢ ዙርዓ ራዚ ነው ከዛሊከ አቢ ሐቲም ራዚ ንግግርን ጠቅሰን ነበር። እነዚህ አቡ ሐቲም ራዚ እና አቡ ዙርዓ ራዚ እነሱ የጠቀሱት አቂዳ ልጃቸው ኢብን አቢ ሐቲም የጠየቃቸው ጥያቄ እነሱ የተናገሩት ምንድነው? የተለያየ ሚስር ላይ፣ ሻም ላይ፣ የመን ላይ፣ ሂጃዝ ላይ፣ ኢራቅ ላይ የተለያየ እነዚህ ሁሉም ቦታ ላይ እነሱ ለዕልም ለመማር ሄዷል። በሄዱበት በኩል ያዩትን የሰለፎችን የትላልቅ ዑለማዎችን አቂዳን ነበረ ኹላሳ አሳጥተው የነገሩ ማለት ነው። ያ አቂዳ ደግሞ እኛ ያለንበት አቂዳ ነው። ኢዘን ለምንድነው የሰለፎች ንግግር የትላልቅ ዑለማዎች ንግግር የምናመጣው ከተባለ እነሱ ያሉበት መንገድ እኛ ያለንበት ራሱ የሰሃቦች መንገድ እንደሆነ ለማረጋገጥ ነው ማለት ነው። ራሱ እኛ ያለንበት ሰሃቦች የነበሩበት መንገድ እንደሆነ ለማረጋገጥ ነው። ይሄን በተመለከተ አንዳንድ የትላልቅ ዑለማዎች ንግግር የሰለፎች ንግግር ሼኽ ኢብኑ ባዝ እዚህ ጋር ለመጥቀስ ይፈልጋል ማለት እዚህ ጋር ለመጥቀስ ይፈልጋል። እስቲ የተወሰነውን አንድ በአንድ አብረን እንየው። قال الأوزاعي፣ አውዛዒ እንዲህ አለ።
በመጀመሪያ ደረጃ ንግግሩ ለምሳሌ እሱ የተናገረው ንግግር ጠቅስና ከዛ በኋላ ነው የተርጀማቸው እነማን እንደሆኑ ለመጥቀስ መሞክረው። قال الأوزاعي الإمام الأوزاعي ምን ይላል رحمه الله تعالى አላህ ይዘንለትና سئل الزهري ዙህሪ የሚባለው ታቢዒ ተጠየቀ። ومكحول መክሑል የሚባለው ታቢዒም ተጠየቀ። ምን ተጠየቀ? عن آيات الصفات عن آيات الصفات ሲፋት የአላህ ስብሓነሁ ወተዓላ ባህሪ የአላህ ስብሓነሁ ወተዓላ መገለጫን የሚጠቅሱ የቁርአን አንቀጾችን ዙሪያ ላይ ተጠየቁ። ፈቃለ አሉ እነሱ ሁለቱ أمروها كما جاءت እንደመጣችሁ አስተላልፏት አሉ። ያኒ ተቀበሏት፣ እመኑባት፣ አስተላልፏት አሉ። أمروها كما جاءت እንደመጣች ተቀብላችሁ አሳልፏት ማለት ያኒ ማዕናውን ሳትረዱ ዝም ብላችሁ ለሁማሸ ማዕናውማ ግልጽ የታወቀ ነው። ይሄን በኋላ ንግግርን የዑለማዎች ንግግር እናመጣበታለን። ኢዘን አውዛዒ ከኢማም الዙህሪና ወከዛሊከ ከመክሑል ይሄን ንግግር ያመጣል። በመጀመሪያ ደረጃ ኢማም አልአውዛዒ ማን ነው? ኢማም አልአውዛዒ ማለት ትልቅ ኢማም ነው። በተለይ ሻም ላይ የሚገኝ ትልቅ ኢማም ነበረ። ሙሉ ስሙ አብዱራህማን ኢብኑ ዐምር፣ አብዱራህማን ኢብኑ ዐምር ኢብኑ ዩሕመድ ይባላል። አብዱራህማን ኢብኑ ዐምር ኢብኑ ዩሕመድ አቡ አብዱራህማን አልአውዛዒ شيخ الإسلام وعالم أهل الشام ይላል ኢማሙ ዘሀቢ ስለሱ ሲናገር ማለት ነው። ይሄ ሼኽ የተወለደው ይሄ ኢማም የተወለደው በ88 ሂጅራ አቆጣጠር ላይ ነው። በ88 ሂጅራ አቆጣጠር ላይ ተወለደና በ157ኛው ሂጅራ አቆጣጠር ላይ ሞተ። በ157ኛው ሂጅራ አቆጣጠር ላይ ሞተ። ይሄ ኢማም አልአውዛዒ ትልቅ ኢማም ነው። ቅድም እንዳልኳችሁ ይሄን በተመለከተ አንዳንድ ዑለማዎች ስለ እሱ ያወሩት ነገር አለ። ለምሳሌ ያክል አልኢማም እስማዒል ኢብኑ ዓያሽ የሚባለው ትልቅ ዓሊም ነበረ። እሱም ይላል سمعت الناس في سنة 140 يقولون الأوزاعي اليوم عالم الأمة። سمعت الناس ሰምቻለሁ በ140ኛው ሂጅራ አቆጣጠር ላይ ሰዎች ሲሉ ሰማው። አውዛዒ ያኒ አብዱራህማን ብን ዐምር ኢብኑ ዩሕመድ ያልነው እሱ اليوم ዛሬ عالم الأمة የማህበረሰቡ ዓሊም የሚባለው እሱ ነው ብሎ ይናገራሉ። ኢዘን ዓሊም በዛን ሰዓት ከነበሩ ከታላላቅ ዑለማዎች እሱ እንደነበረ የሚያሳየው ይሄ ንግግር ذكر ذلك الإمام الذهبي في سير أعلام النبلاء። ስለ ኢማም አልአውዛዒ ኢማሙ ዘሀቢ ሲር አዕላም ኑበላ የሚባል በጣም ትልቅ ኪታብ ነው። በጣም ጥሩ ኪታብ ነው። ተቅሪበን ወደ 28 ሙጀለድ አካባቢ ነው ኪታቡ፣ 28 volume ነው። ይህን በተመለከተ በብዛት እኔ ከሱ ነቅል ማደርገው የሱን ሲር አዕላም ኑበላን ሳነብ ወይም ደግሞ ስለዚህ ተርጀማ ሳይ እዛ ጋር ተመልሼ ያገኘሁትን አሳጥሬ ነው የምጠቅሰው ማለት ነው። وكذلك ኢማም ማሊክ ደግሞ ስለዚህ ሼኽ ምን አሉ? الأوزاعي إمام يقتدى به። ذكر ذلك إمام الذهبي في سير أعلام النبلاء ሰባተኛው ሙጀለድ 112ኛው ሰፍሐ ላይ አውዛዒ ማለት እሱ ኢማም ነው፣ يقتدى به በሱ እንደ ተምሳሌት ሰዎች እሱን አይቶ መከተል ያለበት ነው ብሎ ይናገራሉ። ኢማሙ ሻፊዒ ደግሞ ምን ይላሉ ስለ ኢማሙ አልአውዛዒ? كما نقل عنه تلميذه الربيع፣ ረቢዕ የሚባለው የሱ ተማሪ ኢማሙ ሻፊዒ ተማሪ እንዳለው ምን አለ? سمعت الشافعي يقول ما رأيت رجلا أشبه فهمه بحديثه من الأوزاعي، ما رأيت رجلا أشبه فقهه بحديثه من الأوزاعي። አልተመለከትኩም ይላል ኢማሙ ሻፊዒ ስለ አውዛዒ ሲናገሩ፣ የሆነ ሰውን አልተመለከትኩም የእሱ ፊቅህ ከሐዲስ ጋር የሚመሳሰል የሆነ ከኢማሙ አልአውዛዒ በለጠ ሌላ ሰው አላገኘውም ይላሉ። ኢዘን ይሄ በጣም ትልቅ ኢማም አልአውዛዒ በጣም ትልቅ ኢማም ናቸው ማለት ነው። በ157ኛው ሂጅራ አቆጣጠር ላይ ነው ከዚህ ዓለም ላይ በሞት የተለዩት ማለት ነው። ሌላኛው አዙሁሪ ያለው ዙሁሪ وهو ሙሐመድ ብን ሙስሊም ብን ዑበይድላህ አልቁረሺ አዙሁሪ ይባላል። ሙሐመድ ብን ሙስሊም ብን ዑበይድላህ አልቁረሺ አዙሁሪ ይባላል። እሱ የሞተው በ125ኛው ሂጅራ አቆጣጠር ላይ ነው። አማ መክሑል የተባለው ደግሞ መክሑል አሻሚ ይባላል። እሱም የሻም ሰው ነበረ። መክሑል አሻሚ አቡ ዓብድላህ እሱ ደግሞ የሞተው በ115ኛው ሂጅራ አቆጣጠር። ኢዘን ኢማሙ አልአውዛዒ ከነዚህ ከዙህሪና ከመክሑል ይሄን ንግግር ስለ አላህ ሱብሓነሁ ወተዓላ ሲፋት የመጡትን አያቶች ምን ማድረግ እንዳለብን የጠቀሱትን ንግግር ይጠቅሳል። ይሄን አተር አውዛዒ የተናገረው ንግግር ማን ነው የዘገበው ከተባለ ذكر ذلك الخلال في السنة፣ ኢማሙ አልኸላል في السنة አንደኛው ሙጀለድ 246ኛው እስከ 247ኛው ሰፍሓ ላይ ይሄን ንግግር ስለ ኢማም አልአውዛዒ የተናገሩትን ንግግር ጠቅሶ ያልፋል ማለት ነው። ጠቅሶ ያልፋል ማለት ነው። وقال وليد بن مسلم رحمه الله تعالى፣ ወሊድ ብን ሙስሊም ምን ይላል? ይሄም ትልቅ ከትላልቅ ዑለማዎች ውስጥ አንዱ የሆነ ነው። وقال وليد بن مسلم رحمه الله: سئل مالك والأوزاعي والليث بن سعد وسفيان الثوري رحمهم الله عن الأخبار الواردة في الصفات فقالوا جميعا أمروها كما جاءت بلا كيف. أمروها كما جاءت بلا كيف. ኢማም አልወሊድ ሙስሊም የሚባለው سئل ተጠየቀ ይላል። ማሊክ ኢማም ዳር ሂጅራ ማሊክ ተጠየቀ። ወልአውዛዒ አውዛዒ ቀደም የጠቀስኳቸው አብዱራህማን ብን ዓምር ተጠየቀ። ወለይስ ብን ሰዕድ ለይስ ብን ሰዕድ ደግሞ አልምስሪ አልፈህሚ እሱም ኢንሻአላህ ስለሱ እናወራለን። ግብጽ ላይ ከነበሩ ከትላልቅ ዑለማዎች ነው። እነዚህ ሶስቱም ዑለማዎች በአንድ እድሜ ዘመን አካባቢ የነበሩ ናቸው። ወከዛሊከ ደግሞ የተለያየ ቦታ ነበሩ። ማሊክ መዲና ላይ ነበር፣ አልአውዛዒ ሻም ላይ ነበር። ለይስ ብን ሰዕድ ደግሞ የት ነበረ? እሱ ደግሞ ምስር ላይ ነበረ። ሱፊያን ተውሪ ወደዚህም ወደዛም ይሄዳል። ኢንሻአላህ ስለሱም ደግሞ እናያለን ማለት ነው። እነዚህ ታዲያ እነዚህ ትላልቅ የተለያየ ሀገር ላይ የነበሩት ዑለማዎች ወሊድ ብን ሙስሊም ይላል እነዚህ ትላልቅ ዑለማዎች ተጠየቁ الأخبار الواردة في الصفات በሲፋት ዙሪያ ላይ የመጡ አሐዲሶች በሲፋት ዙሪያ ላይ የመጡትን ንግግሮችን በተመለከተ ተጠየቁና ምን አሉ? أمروها አሳልፏት አሉ። ተቀበሏትና አሳልፏት كما جاءت بلا كيف እንዴት ነው የሚለው ነገር ሳትጠይቁ አሳልፏት አሉ። ይሄን ንግግር የአልወሊድ ብን ሙስሊም የተናገረው ከነዚህ ዑለማዎች ነቅል አድርጎ የተናገረው ይሄን ንግግር أخرجه الإمام الخلال في السنة ኢማሙ አልኸላል في السنة ላይ ይሄን ንግግር ጠቅሶታል። አንደኛ ሙጀለድ 259ኛው ሰፍሓ ላይ ማለት ነው። وكذلك الإمام الذهبي في سير أعلام النبلاء 8ኛ ሙጀለድ 163ኛው ሰፍሓ ላይ የአልወሊድ ሙስሊም ንግግር ይጠቅሳል ማለት ነው። ኢዘን እነዚህ ትላልቅ ዑለማዎች ሻም ላይ የነበሩት፣ መዲና ላይ የነበሩት፣ ሚስር ላይ የነበሩት፣ በስራ ላይ የነበሩት እነዚህ ሁሉም በአላህ Subhanahu Wa Ta'ala ሲፋት ዙሪያ የመጡትን አኽባሮችን አሐዲሶችን እንደመጡ መቀበልና ከይፍያውን ሳንጠይቅ ማለፍ እንዳለብን ማለት ነው። ይሄን ተናግሮ ያልፋሉ ማለት ነው። طيب ማሊክ ብን አነስ ማን ነው? ማሊክ ብን አነስ ሼኹል ኢስላም ኢማሙ ዳር ሂጅራ ይባላል። ማሊክ ብን አነስ ብን ማሊክ ብን አቢ ዓሚር፣ ማሊክ ብን አነስ ብን ማሊክ ብን አቢ ዓሚር ይባላል። አልአስበሒ አልሒምየሪ፣ አልአስበሒ ሒምየሪ ይባላል። ይሄ ኢማም ማሊክ ከአራቱ ትላልቅ አይማዎች ውስጥ አንዱ ነው። እሱ የተወለደው በ93ኛው ሂጅራ አቆጣጠር ላይ መዲና ላይ ነበር የተወለደው። መዲና ላይ ነው የተወለደው ማለት ነው። እሱ ደግሞ የሞተው በ179ኛው ሂጅራ አቆጣጠር ላይ ነው የሞተው ማሊክ ኢብን አነስ ረሂመሁላሁ ተዓላ። ማሊክ ኢብን አነስ ትላልቅ ዑለማዎች መዲና ላይ ከነበሩ አንዱ ነበረ ማለት። ኢዘን እሱም የእሱም አቂዳ የነበረው የምን አቂዳ ነው? አቂደተ አህል ሱነት ወልጀማዓ አቂደቱ ሰለፍ ነበረ ማለት ነው። طيب በመቀጠል ወከዛሊከ አልአውዛዒ ስለሳቸው አሳልፈናል። ወለይስ ብኑ ሰዕድ፣ ለይስ ብኑ ሰዕድ ረሂመሁላሁ ተዓላ እሱ ማን ነው? كما قال الذهبي رحمه الله تعالى وعالم ديار المصرية የግብጽ ላይ ከነበሩ የግብጽ ትላልቅ ዑለማዎች ውስጥ ነበረ። ሙሉ ስሙ ለይስ ብኑ ሰዓድ ኢብኑ አብዱራህማን ይባላል። ለይስ ብኑ ሰዓድ ኢብኑ አብዱራህማን ይባላል። አልፈህሚ አቡ ሓሪስ፣ አልፈህሚ አቡል ሓሪስ። እሱ رحمه الله تعالى የተወለደው 94ኛው ሂጅራ አቆጣጠር ላይ ሲሆን የሞተው ደግሞ በ175ኛው ሂጅራ አቆጣጠር ላይ ነው። በ175ኛው ሂጅራ አቆጣጠር ላይ ነው። እሱም በተመለከተ ኢማም አዘሀቢ ምን ይላል? كان الليث رحمه الله تعالى فقيه مصر ومحدثها ومشتهمها ورئيسها ومن يفتخر بوجوده። በሱም በተመለከተ ስለ ኢማሙ ለይስ ብኑ ሰዓድ ማለት ትልቅ ኢማም ናቸው። ግብጽ ላይ ከነበሩ በዛን ጊዜ ትላልቅ ዑለሞች ነበሩ። ከኢማሙ ማሊክ ያነሱ አልነበሩም። በዒልማቸው በፈድላቸው ትልቅ ቦታ ነበራቸው። ፈትዋ የሚሰጡ ነበሩ ግብጽ ላይ። ወከዛሊከ ሙሐዲስ ነበሩ። ሐዲስን የሚያስተምሩ የነበሩ ሼኽ ነበሩ በዛን ሰዓት ማለት ነው። ለዛ ነው አንዳንድ ዑለማዎች ኢማም ለይስ ብኑ ሰዓድ አልፈህሚ አልሚስሪ እሱ በዕልም ከኢማም ማሊክ የሚያንስ አልነበረም። ነገር ግን የሱ ተማሪዎች ደየዑሁ፣ የሱ ተማሪዎች በስ የሱን ሐቅ ላይ ቆሞ የሱን ትምህርትን አልበተኑትም። አሁን ኢማም ማሊክ ዕልም የተበተነው ምንድን ለእንዴት ነው ከተባለ ለተለያየ ሰዎች ለሐጅ ሲመጡ በመዲና ያልፋሉ፣ ወይም ደግሞ የረሱል ሰለላሁ ዐለይሂ ወሰለም መስጂድን ለመዘየር ወደ መዲና ሲሄዱ በዛው ከኢማም ማሊክ እውቀትን ይማሩና ይሄዳሉ። ለዛ ነው ኢማም ማሊክ በተለይ መዝሀባቸው አፍሪካ ላይ የተበተነው። አገራችን ላይ ራሱ የማሊክያ መዝሀብን የሚከተሉ ሰዎች አሉ። ኢዘን ግን የለይስ ብኑ ሰዓድ ተማሪዎች ነገር ግን የእሱን እውቀትን አልበተኑትም፣ በደንብ በተለያየ ክልል ላይ አልወሰዱትም ማለት። ይሄ የሚያሳየው ምንድን ነው? እኛ ከአንድ ኡስታዝ ምንማር ከሆነ፣ ከአንድ ሼኽ ምንማር ከሆነ የሼኻችንን ዒልምን የኡስታዛችንን እውቀትን ፋኢዳን ለራሳችን ብቻ ሳይሆን ለቤተሰቦቻችን ማድረስ አለብን። ሌላ ተማሪዎችን ማድረስ አለብን። ለተለያየ group ላይ ማስተላለፍ አለብን። ሁሉም ሰው እንዲጠቀሙበት ማለት ነው። ይሄ ነው ኡስታዙ ተማሪዎቹ ላይ ካለው ሐቅ ምንድነው? እነዚህ ተማሪዎች የተማሩትን ነገር ለራሳቸው ብቻ ሳይሆን ሌላ ሰውም አሳልፎ ማሳየት አለባቸው። ሌላ ሰውም አሳልፎ መገኘት አለባቸው ማለት ነው። ሱፊያን ተውሪ ረሂመሁላሁ ተዓላ እሳቸው ማን ናቸው? ሱፊያን ተውሪ የሚባሉት ሙሉ ስማቸው ሱፊያን ብኑ ሰዒድ ብኑ መስሩቅ ኢብኑ ሐቢብ አቡ ዓብድላህ ተውሪ ይባላል። ሱፊያን ኢብኑ ሰዒድ ኢብኑ መስሩቅ ኢብኑ ሐቢብ ኢብኑ ዓብድላህ ተውሪ ይባላሉ። ኢማሙ አልሑፋዝ ሰይድ الዑለማء الዓሚሊነ ፊ ዘማኒህ። እሳቸው የተወለዱት 97ኛው ሂጅራ አቆጣጠር ላይ ሲሆን 97ኛው ሂጅራ አቆጣጠር ላይ የሞቱ ደግሞ በ161ኛው ሂጅራ አቆጣጠር ላይ ነው። በ161ኛው ሂጅራ አቆጣጠር ላይ ነው። እሳቸው ከትላልቅ ዑለሞች ነበሩ በዘመናቸው። ለዛ ነው እነ ያሕያ ኢብኑ መዒን المحدث الكبير وكذلك شعبة وكذلك ابن عيينة سفيان بن عيينة وكذلك أبو عاصم እነዚህ ሁሉ ስለ ሱፊያን ተውሪ ምን ነበር የሚሉት? أمير المؤمنين في الحديث ይሉ ነበር። ሱፊያን ተውሪ ማለት በሐዲስ أمير المؤمنين ነው ብሎ ይናገራል። በሐዲስ أمير المؤمنين ነው ብሎ ይናገራል። ይሄ በጣም ትልቅ ፈድል ነው። ይሄ በጣም ትልቅን ቦታ እንደነበረው ነው የሚያሳዩት። በሌላ ንግግር ደግሞ ኢብኑ ዑየይና ምን ይላል? ሱፊያን ኢብኑ ዑየይና رحمه الله ይላል ما رأيت رجلا أعلم بالحلال والحرام عن سفيان الثوري። እኔ አንድ ሰውንም አልተመለከትኩም፣ አላየሁም፣ አላገኘሁም أعلم بالحلال والحرام ሐራምና ሐላል ለይቶ የሚያውቅ ሰው عن سفيان الثوري ከሱፊያን ተውሪ የበለጠ ሐላልና ሐራም ለይቶ የሚያውቅ ሰው አላየሁም ይላል። ማን የሚለው? ኢብኑ ዑየይና ነው። وكذلك ابن وهب አብዱላህ ኢብኑ ወሀብ ምን ይላል? ما رأيت مثل سفيان الثوري ይላል። እኔ እንደ ሱፊያን ተውሪ ትልቅ ሰው አይቼ አላቅም ብሎ ይናገራል ማለት ነው። ይሄ ብቻ አይደለም። አሕመድ ብኑ ሐንበል ምን ይላል? قال لي ابن عيينة لن ترى بعينيك مثل سفيان الثوري حتى تموت። አንተ አሕመድ ወይ አለው። ኢብኑ ዑየይና የኢማሙ አሕመድ ሼኽ ናቸው። አንተ አትመለከትም በአይኖችህ እንደ ሱፊያን ተውሪ የሚመስል ትልቅ ሰው حتى تموت እስክትሞት ድረስ ማለት። ይሄ በጣም ሰውየው በጣም ትልቅ ቦታ እንደነበረው ነው የሚያሳየው። ለዛ አብደላህ ብን ሙባረክ رحمه الله تعالى ይላል ما أعلم على الأرض أعلم من سفيان፣ ከሱፊያን የበለጠ ትልቅን እውቀትን ያለው ሰውን አላቅም ይላል። ኢብኑ ሙባረክ፣ አብዱላህ ሙባረክ ትልቅ ኢማም ነው። ስለሱ በኋላ እንመጣበታለን። إذن እነዚህ የተለያዩ ዑለማዎች ማሊክ፣ አልአውዛዒ ወለይስ ብኑ ሰዕድ ወሱፊያን ተውሪ ይሄን ንግግር ምን ነበር የሚሉት? በአላህ Subhanahu Wa Ta'ala ስምና ባህሪ ዙሪያ ላይ የመጡትን አኽባሮችን እንደመጣ መቀበል፣ ከይፍያውን ደግሞ ሳንጠይቅ፣ ከይፍያውን አላህ ነው የሚያውቀውና ማለት ነው። وقال الأوزاعي رحمه الله تعالى፣ ኢማም አልአውዛዒ ቅድም ያሳለፍናቸው አብዱራህማን ኢብኑ ዐምር ያልናቸው እሳቸው ምን ይላሉ? كنا والتابعون متوافرون نقول إن الله سبحانه على عرشه ونؤمن بما ورد في السنة من الصفات። إن الله እኛ ሆነን ነበረ፣ والتابعون متوافرون ታቢዖች በህይወት ዘመናቸው ከኛ ጋር ነበሩ፣ متوافرون ብዙ ነበሩ፣ يعني ነበሩ ማለት ነው። ምን ነበረ ምንለው? نقول እንል ነበረ إن الله ጌታ سبحانه ጥራት የተገባው ጌታ على عرشه ዓርሹ ላይ ነው ያለው ጌታ አላህ Subhanahu Wa Ta'ala። በዚህ ጉዳይ ላይ ሰፋ ያለ ትምህርትን አሳልፈን ነበር። ونؤمن እናምናለን بما ورد في السنة من الصفات እናምናለን በሱና የመጡትን በሐዲስ የመጡትን የአላህ Subhanahu Wa Ta'ala ሲፋትን የሚገልጹ የረሱል ሐዲሶችን ደግሞ እናምናለን ይላል። ይሄም ኢማም አልአውዛዒ ከታቢዖችም በዘመናቸው ታቢዖች እያሉ ይሄን ንግግር አልኢማም አልአውዛዒ ረሂመሁላህ ተዓላ ይናገራሉ ማለት ነው። ይሄን አተር የአልአውዛዒ አተር أخرجه الإمام البيهقي رحمه الله تعالى في الأسماء والصفات የሚል ኪታብ አላቸው። በዛ ኪታባቸው ላይ 202ኛው ሙጀለድ 404ኛው ሰፍሓ ላይ ይሄን ንግግር ይናገራሉ። ለዛ ኢብኑ ቀይም አልጀውዚያ ረሂመሁላሁ ተዓላ في اجتماع جيوش የሚለው ኪታባቸው ላይ 43ኛው ሰፍሓ ላይ ይሄ ሰሒህ ኢስናዱ ሰሒህ እንደሆነ ይጠቅሳሉ። وكذلك الإمام ابن حجر رحمه الله تعالى في فتح الباري 13ኛው ሙጀለድ 5ኛው ሰፍሓ ላይ ዳሩ ሰላም ጠብዓ ያደረገው ላይ ይሄ ኢስናዱ ሰሒህ እንደነበረ ይናገራሉ። ሌላኛው በመቀጠል ደግሞ ሌላኛው ሼኹ የሚጠቅሱት የሌላን ዓሊምን ንግግር ሊያመጡ ነው። من السلف قال ولما سئل ربيعة ابن أبي عبد الرحمن شيخ مالك رحمة الله عليهما عن الاستواء። ረቢዓ የሚባል የኢማም ማሊክ ሼኽ ነበሩ። በብዛት የሚታወቁት ረቢዓቱ ራእይ ይባላሉ። በብዛት እሳቸው ከሐዲስ የበለጠ ራእይ ላይ ነበረ ብዙ እውቀታቸው የነበራቸው ማለት ነው። ለዛ ነው ረቢዓ ራእይ የሚባለው፣ ረቢዓቱ ራእይ የሚባሉት ማለት ነው። ሙሉ ስማቸው ማን ነው ከተባለ ረቢዓቱ ኢብኑ አቢ አብዱራህማን ይባላሉ። አቢ አብዱራህማን የአባታቸው ስም ፈሩኽ ይባላል። ፈሩኽ አተይሚ አልቁረሺ አተይሚ አልቁረሺ አተይሚ። ኢዘን ስማቸው ልድገም፣ ረቢዓቱ ኢብኑ አቢ አብዱራህማን። አቢ አብዱራህማን የአባታቸው ስም ነው። አባታቸው ደግሞ እዚህ ጋር በኩንያ የጠራው። የእሳቸው ደግሞ ማን ነው? የአባታቸው ስም ትክክለኛ ፈሩኽ ይባላል። አተይሚ ጎሳቸውን አልቁረሺ የቁረሺ ናቸው። እሳቸው ረሂመሁላሁ ተዓላ የሞቱት ረቢዓት አራይ ሼኽ ማሊክ እሳቸው የሞቱት በ136ኛው ሂጅራ አቆጣጠር ላይ ነው። በ136ኛው ሂጅራ አቆጣጠር ላይ ነው። አለ ሰሒህ በትክክለኛ የዑለማዎች ንግግር ውስጥ የሆነው ማለት ነው። ረቢዓቱ ራእይ ረሂመሁላሁ ተዓላ ምን ይላል ኢማሙ ዘሀቢ ስለዚህ ሼኽ? وكان من أئمة الاجتهاد ኢጅቲሃድን ከሚያደርጉ ትላልቅ አኢማዎች ውስጥ ነበር ይላል። وكذلك ኢማም ማሊክ ራሳቸው እሳቸው ኢማም ረቢዓተ ተማሪ የነበሩት ኢማም ማሊክ ምን ይላሉ? ذهبت حلاوة الفقه منذ مات ربيعة የፊቅህ ጥፍጥና ጠፋች ሄደች ረቢዓ ከሞተ በኋላ። يعني በጣም ፊቅህ የነበረው ሰው እንደሆነ የሚያሳየው። وكذلك يحيى بن سعيد القطان الإمام ምን ይላል? ما رأيت أحدا أفطن من ربيعة ابن أبي عبد الرحمن በጣም ጮሌ ከነበረ አላየውም አንድም ሰው ከረቢዓ ኢብን አቢ አብዱራህማን የበለጠ ጮሌ የነበረ ሰው አይቼ አላውቅም ብሎ ይናገራል። ኢዳን ረቢዓ ኢብን አቢ አብዱራህማን የሚባሉት ኢማም ምን አሉ? ስለ ኢስቲዋ ተጠየቁ። ቁርአን ላይ ሰባት ቦታ በግልጽ መጥቷል ብለናል።
ثم استوى على العرش የሚል استواء የሚለው ቃል ምንድን ነው የሚለውን ተጠየቁ። فقال አለ الاستواء غير مجهول፣ አላህ ከዓርሽ በላይ መሆኑን علا وارتفع ብለን ነበረ። አላህ ከዓርሽ በላይ መሆኑን غير مجهول የሚካድ ነገር አይደለም። والكيف እንዴት ነው ደግሞ ከዓርሽ በላይ የሆነ ብሎ መጠየቅ ደግሞ غير معقول፣ ይሄ ደግሞ እኛ በጭንቅላታችን ምንመዝነውና በጭንቅላታችን ምንገምተው ነገር አይደለም። ለምን አላህ Subhanahu Wa Ta'ala ከዓርሽ በላይ እንደሆነ ብቻ የነገረን እንጂ وكذلك የአላህ መልእክተኛ عليه الصلاة والسلام አላህ Subhanahu Wa Ta'ala ከዓርሽ በላይ መሆኑን የነገሩን እንጂ እንዴት ነው የሚለውን ነገር አልነገሩንም። ለዛ ነው والكيف غير معقول፣ ከይፍያው ደግሞ እኛ በጭንቅላታችን ምንገምተው አይደለም። ومن الله الرسالة፣ ይሄ ደግሞ ከአላህ Subhanahu Wa Ta'ala መልእክት ነው። وعلى الرسول البلاغ المبين፣ መልእክተኛው ላይ ደግሞ ግልጽ የሆነ ማድረስን ቦታ ላይ ማድረስ አለበት። وعلينا التصديق፣ እኛ ላይ ደግሞ ያን ነገር እንደመጣ እውነት ነው ብሎ አምነን ያን ነገር መቀበል አለብን፣ ያን ነገርን መቀበል አለብን ብሎ አልኢማም ረቢዓተ ኢብን አብዱራህማን ራእይ እሳቸው ይህን ንግግር ይናገራሉ። ይሄ በጣም ትልቅ ንግግር ነው ማለት ነው። ይሄን ንግግራቸው ذكر ذلك اللالكائي رحمه الله تعالى في شرح أصول اعتقاد أهل السنة، أصول اعتقاد شرح أصول اعتقاد أهل السنة ይባል 9 ሙጀለድ ኪታብ አለ። ትላልቅ የአህሉ ሱነት ወልጀማዓ የሰለፊዮች ትላልቅ ኪታቦች በአቂዳ ላይ ከተባለ አንደኛው ይሄ ነው። ሂበቱላህ የሚባለው አለለካኢ የሚባለው ኢንሻአላህ ስለሳቸው በኋላ እንመጣበታለን። እሳቸው የጻፉት ትላልቅ ኪታብ ውስጥ አንደኛው እሳቸው ናቸው። ሸርሕ ኡሱል ኢዕቲቃድ አህሉ ሱነት ወልጀማዓ የሚባለው ይሄን ንግግር ሁለተኛ ሙጀለድ 398ኛው ሰፍሐ ላይ የረቢዓት ንግግርን ያመጣል። وكذلك البيهقي في الأسماء والصفات ሁለተኛ ሙጀለድ 151ኛው ሰፍሐ ላይ፣ وكذلك العجلي رحمه الله تعالى في تاريخ الثقات የሚባለው ኪታባቸው ላይ 158ኛው ሰፍሐ 431ኛው ቁጥር ላይ ይሄን ንግግር ያመጣል። وكذلك الذهبي في العلو الإمام الذهبي رحمه الله تعالى علو የሚባል ኪታብ አላቸው። በዛ ኪታብ ላይ ይጠቅሳሉ። ይሄን የረቢዓተ ኢብን الرأي የረቢዓተ ኢብን አቢ አብዱራህማን የእሳቸው ንግግርን ሰነዱ ትክክል እንደሆነ ሸይኹል እስላም ኢብኑ ተይሚያ رحمه الله تعالى መጅሙዕ አልፈታዋ ላይ አምስተኛ ሙጀለድ 365ኛው ሰፍሐ ላይ ይናገራሉ። አሰሩ ንግግሩ ትክክል እንደሆነ ማለት። وكذلك ሼኹ አልአልባኒ رحمه الله تعالى في مختصر العلو የሚባለው ኪታባቸው ላይ 132ኛው ሰፍሐ ላይ ይሄ ንግግር ትክክል እንደሆነ ይናገራል። ኢዘን ከዚህ ንግግር የምንረዳው ምንድነው? ኢስቲዋ የሚታወቅ ነገር ነው። ያኒ የሚካድ ነገር አይደለም። ከይፍያው ደግሞ ገይሩ ማዕቁል፣ እኛ በጠባብ እውቀታችን በጠባብ አንጎላችን ያን ነገር ላይ ምንደርስ ነገር አይደለም። ወሚን አላህ ሪሳላ፣ ከአላህ ተዓላ ደግሞ መልእክት ይመጣል። ነቢያቶች ላይ ደግሞ ያን ነገር ማድረስ አለባቸው። እኛ ላይ ደግሞ ወዐለይና አተስዲቅ፣ ያ ነገር ላይ ደግሞ እውነት ነው ብሎን መቀበል እንዳለብን ነው። ወፊ ሪዋያ ወዐለይና ተስሊም ይላሉ። እኛ ላይ የሚጠበቀው ምንድነው? ሙሉ በሙሉ እጃችንን ሰጥተን ያን ነገር መቀበል እንዳለብን ነው ማለት ነው። ወለማ ሱኢለ ኢማሙ ማሊክ ረሂመሁላሁ ተዓላ፣ ኢማም ማሊክ ባለፈው ሳምንትም ጠቅሼላችኋለሁ። ትልቅ ቂሳ አላቸው። ጥያቄን ተጠየቁ። ጥያቄን ሲጠየቁ ይሄ ጥያቄ የመጣላችሁ ጥያቄ ስለ ኢስቲዋ ነው። አልኢስቲዋ በዚህ ጉዳይ ላይ ኢማም ማሊክ ረሂመሁላሁ ተዓላ ተጠየቁ። ወለማ ሱኢለ ኢማሙ ማሊክ፣ ኢማም ማሊክ 179ኛው ሂጅራ አቆጣጠር ላይ ሞቱ ያልኳችሁ። ولما سئل إمام مالك رحمه الله تعالى عن ذلك በዚህ ጉዳይ ሲጠየቁ قال الاستواء አላህ ከዓርሽ በላይ መሆኑ معلوم የታወቀ ነው። والكيف كيف ደግሞ እንዴት ነው የሚለው ደግሞ مجهول የሚታወቅ ነው አይደለም፣ እኛ አላወቅነው። والإيمان به በዚህ ነገር ላይ ደግሞ ማመን በቁርአን በሐዲስ የመጣውን ነገር በዚህ ጉዳይ ላይ መጡ ደግሞ በዚህ ነገር ላይ ማመኑ ደግሞ ግዴታ ነው። والسؤال عنه بدعة አላህ እንዴት ከዓርሽ በላይ ሆነ ብሎ ከይፍያው መጠየቅ ደግሞ ምን ይባላል? ይሄ ደግሞ ቢድዓ ነው ብሎ ተናገሩ። ይሄን ንግግር የሆነ ሰው መጥቶ ነበር የጠየቃቸው። በዚህ ጊዜ ኢማም ማሊክ ላብ በላብ ሆኖ ደንግጦ ለምን ይሄን ጥያቄ በጊዜያቸው የነበሩ ትላልቅ ዑለማዎችም አልጠየቁም? ከይፍያውን ነው ከይፍያውን እንዳረሱ ነው ከይፍያውን እያወራን ያለ ነው እኛ ያኒ አላህ ሱብሓነሁ ከዓርሽ በላይ መሆኑን እናምንበታለን። አህባሽ አስለን የሚሉት የት ነው ያለው ብሎ መጠየቁም ራሱ የለብንም ነው የሚሉት። أين الله ብሎ መጠየቁ ራሱ ኩፍሩን ይላሉ። ላ እኛ ደግሞ ላ እንላለን። እኛ ደግሞ የረሱል ሐዲስ አለን፣ ግልጽ ሐዲስ ጃሪያ في صحيح مسلم ባለሁም ጠቅሻለሁ። በዛ ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መጥቶ ጠየቋት እሷን أين الله፣ ግልጽ ጥያቄ ነው። أين الله፣ አላህ የት ነው ያለው? እሷ ምን አለች? في السماء፣ ሰማይ ላይ ነው ያለው አለች። فقال اعتقها فإنها مؤمنة፣ ነፃ አውጣት ልቀቃት፣ እሷ ለምን አማኝ ናትና። شوف በኢማን ስም ነው እሷ ሙእሚን ተባለች። ይሄን ጥያቄ ተጠይቃ ስለመለሰች። እነዚህ አሕባሾች ደግሞ እነዚህ የቢድዓ ሰዎች ደግሞ ይመጡና أين الله ብሎ መጠየቁ ራሱ ኩፍሩ ይላሉ። طيب የረሱል ላ ሐዲስ ምን እናድርገው? ወይስ እናንተ ረሱሉን ማክፈር ፈለጋችሁ እናንተ አሕባሾች? ሱብሓነላህ ሓሻ፣ ረሱል ከዚህ የጠሩ ናቸው። ኢዘን እኛ እያወራን ያለነው ከይፍያውን አናውቀውም እንጂ አላህ ከዓርሽ በላይ እንደሆነማ ቁርአን ሐዲስ አምጥተናል። የሰለፎች ንግግር አምጥተናል። የታቢዖች የሰሐቦች ንግግር ሁሉ አምጥተናል። ኢዘን والكيف مجهول والإيمان به واجب والسؤال عنه بدعة። እንዴት ነው ብሎ መጠየቁ ግን ቢድዓ ነው አሉ። ثم قال السائل ከዛ አለ ለጠያቂው ما أراك إلا رجل سوء፣ አንተ መጥፎ ሰው ነህ አሉት። መጥፎ ሰው ነህና وأمر به فأخرج፣ ከዛ እንዲያወጡት አዘዛቸው። ከዛ ቦታ ላይ ያን ሰውዬ አባረሩት ማለት ነው። ይሄ በጣም ትልቅ የሆነ ሚዛን ነው። كما قال الشيخ ابن عثيمين رحمه الله تعالى በጣም ትልቅ ሚዛን ነው። ሁሌ ይሄን ሚዛንን በውስጣችን መያዝ አለብን ማለት ነው። በቁርአን በሐዲስ የመጡ የአላህ ሱብሓነሁ ስምና ባህሪ እናምንበታለን፣ ማዕናውንም ደግሞ እናውቀዋለን። ግን ከይፍያውን ደግሞ አናውቅም። ወሱአሉ ዐንሁ ቢድዓ ብለን ነው ያን ነገር ማለፍ ያለብን ማለት ነው። ይሄ ንግግር የኢማም ማሊክን ንግግር ረሒመሁላሁ ተዓላ أخرج ذلك الإمام اللالكائي رحمه الله تعالى في شرح أصول اعتقاد أهل السنة የሚለው ሶስተኛ ሙጀለድ 441ኛው ሰፍሓ ላይ وكذلك ቁጥር 663 وكذلك البيهقي في الأسماء والصفات ሁለተኛ ሙጀለድ 150 እስከ 151 ሰፍሓ ላይ وكذلك كتاب الاعتقاد የሚባል ኪታብ አላቸው ኢማሙ البيهقي رحمه الله تعالى 56ኛው ሰፍሓ ላይ وكذلك الإمام الدارمي في الرد على الجهمية 33ኛ ሙጀለድ ላይ وكذلك أبو إسماعيل الصابوني في عقيدة السلف የሚባል ኪታባቸው ላይ 17ኛ ቁጥር ላይ وكذلك ابن عبد البر في التمهيد። ይሄ ንግግር በጣም ብዙ ዑለሞች ዘግቦታል። ይሄ ሰነዱ ደግሞ ሰሒህ እንደሆነ وحكم عليه بالصحة الإمام الذهبي رحمه الله تعالى وكذلك في العلو والمختصر የሚባል ኪታባቸው ላይ ሰነዱ ሰሒህ እንደሆነ ጠቀሱ። وكذلك ابن حجر في الفتح 13ኛ ሙጀለድ 500 ሰፍሓ ላይ ይሄ ትክክል እንደሆነ ጠቅሶ አልፏል ማለት ነው። ኢዘን ይሄም ትልቅ የሆነ ንግግር ነው። ከዛ በመቀጠል ምን አሉ? وروي هذا المعنى عن أم المؤمنين أم سلمة رضي الله تعالى عنها። ይሄን ንግግር የሚመስል يعني ኢማም ማሊክ የተናገ الاستواء معلوم والغيف الاستواء معلوم والكيف مجهول والإيمان بواجب። ይሄን ንግግር የሚመስል ኡሙ ሰለማ እናታችን እቺን ንግግር ተናግራለች። ይሄን እሷ ማናት? ረሒመሁላህ ተዓላ እናታችን ኡሙ ሰለማ ስሟ ህንድ ቢንት አቢ ኡመያ ትባላለች። ህንድ ቢንት አቢ ኡመያ ኢብኑ አልሙጊራ ኢብኑ ዓብድላህ ኢብኑ ዑመር ኢብኑ አልመኽዙም አልመኽዙሚያ። ህንድ ቢንት አቢ ኡመያ ኢብኑ አልሙጊራ ኢብኑ ዓብድላህ ኢብኑ ዑመር ኢብኑ አልመኽዙም አልመኽዙሚያ ኡሙ አልሙእሚኒን። تزوجها النبي عليه الصلاة والسلام بعد أبي سلمة። እሳቸው ረሱል ሰለላሁ ዐለይሂ ወሰለም እሷን ያገቧት አቢ ሰለማ ባሏ የመጀመሪያ ባሏ አቢ ሰለማ ከሞተ በኋላ፣ አቢ ሰለማ ማለት ወደ ሀበሻ ሂጅራ ካደረጉ ሰሃቦች ውስጥ አንዱ ነው። እሷን ደግሞ ያገባው አራተኛው አመት ሂጅራ አቆጣጠር ላይ ወይም ደግሞ ሌላ ሪዋያ አለ ሶስተኛው ሂጅራ አመት አቆጣጠር ላይ ይላሉ ከፊል ዑለማዎች ማለት ነው። እሷ ከረሱል ሰለላሁ ዐለይሂ ወሰለም በኋላ ብዙ አመትን ቆይታለች። የሞተችው 62ኛው ሂጅራ አቆጣጠር ላይ ወይም ደግሞ ወፊ ሪዋያ 61ኛው ሂጅራ አቆጣጠር ላይ ነው የሞቱ ይላሉ። ኢማሙ ኢብኑ ሐጀር رحمه الله تعالى የመጀመሪያው በ62 ነው የሞተው የሚለው እሱ የበለጠ ትክክል ነው ብሎ ይናገራሉ። ይህን ንግግር የኡሙ ሰለማ ንግግር ስለ እስቲዋ የተናገረች ንግግር ذكر ذلك الذهبي في العلو 81ኛው ሰፍሓ ላይ 184ኛው ቁጥር ላይ ጠቅሶታል። وكذلك اللالكائي رحمه الله تعالى في أصول اعتقاد أهل السنة የሚለው ኪታባቸው ላይም ሶስተኛ ሙጀለድ 440ኛው ሰፍሓ 663ኛው ቁጥር ላይ ይህን ንግግር ጠቅሷል ማለት ነው። በመቀጠል ይላሉ ሼኹ وقال الإمام أبو عبد الرحمن عبد الله بن مبارك፣ አቡ አብዱራህማን አብዱላህ ሙባረክ ምን ይላሉ በዚህ ጉዳይ ላይ? نعرف ربنا سبحانه بأنه فوق سماواته على عرشه بائن من خلقه። አብዱላህ ሙባረክ ማለት ትልቅ ኢማም ናቸው። አብዱላህ ሙባረክ አልመርወዚ ይባላሉ። እሳቸው የተወለዱ 63ኛው ሂጅራ አቆጣጠር ላይ ነው የተወለዱ። 63ኛው ሂጅራ አቆጣጠር ላይ የሞቱ ደግሞ 181ኛው ሂጅራ አቆጣጠር ላይ 181ኛው ሂጅራ አቆጣጠር ላይ ነበረ የሞቱት። በጣም ትልቅ ሼክ ናቸው። ለዛ ኢብኑ ሐጀር ስለሱ ሲናገር አጠር ያለ ንግግር ሲናገር ثقة ثبت فقيه عالم جواد مجاهد جمعت فيه خصال الخير። እሱ በጣም ፈቂህ ነበረ፣ አዋቂ ነበረ፣ ሙጃሂድ ነበረ፣ ባለ መንገድ ላይ የሚታገል። وكذلك جمعت فيه خصال الخير ጥሩ ነገር የሚባለው ነገር ሁሉ በእሱ ላይ ተሰባስባ ትገኛለች። በሁሉም ቦታ ላይ እናገኘዋለን። ምን ማለት ነው? ዕልምም ነበረው፣ ፊቅህም ነበረው፣ ጂሃድ ላይ የሚሳተፋል፣ ሰዎችን ይረዳል፣ ብዙ ነገር ላይ ነበረ የሚሳተፈው። በ181ኛው ሂጅራ አቆጣጠር ላይ የሞተው እሱ ምን ይላል? نعرف እናውቃለን፣ ربنا ጌታችንን سبحانه ጥራት የተገባው ጌታ بأنه እሱ فوق سماواته እሱ ከሰማይ በላይ እንደሆነ፣ على عرشه ከዓርሹ በላይ እንደሆነ፣ بائن من خلقه بائن من خلقه ከፍጡራኖቹ ጋር ተደባልቆ ወይ ደግሞ ከእነሱ ጋር አይደለም ያለው፣ አላህ ተዓላ ከዓርሽ በላይ እንደሆነ ነው የሚናገሩት አብዱላህ ሙባረክ رحمه الله تعالى። ይህን ንግግር أخرج ذلك البيهقي رحمه الله تعالى في الأسماء والصفات። ይህን ንግግር ኢማም አልበይሐቂ ጠቅሶታል። وكذلك والدارمي في الرد على الجهمية ዳሪሚ በዚህ ኪታባቸው ላይ ረድ አልጀህሚያ የሚባለው 67ኛው ሰፍሓ ላይ ይናገራሉ ማለት ነው። እዚህ ጋር ቆም ብለን ማየት የምንፈልገው ነጥብ አለ ስለ የሰለፎች ንግግር أمروها كما جاءت የሚለው وكذلك الاستواء غير مجهول والكيف غير معقول የሚለው ንግግር ዙሪያ ላይ በዚህ ንግግር ላይ ሼኹል እስላም ኢብኑ ተይሚያ رحمه الله تعالى ጥሩ ንግግር አላቸው። አልፈታዋ አልሐመውያ አልኩብራ ላይ ከ291ኛው ሰፍሓ ጀምሮ ምን ይላሉ? فقول ربيعة ومالك الاستواء غير مجهول والكيف غير معقول موافق لقول الباقين أمروها كما جاءت بلا كيف። የኢማም ማሊክም የረቢዓ ንግግርም ከሌሎች ታቢዎች ንግግርም ጋር አንድ አይነት ነው፣ የሚለይ አይደለም ይላሉ። فإنما نفوا علم الكيفية ولم ينفوا حقيقة الصفة። እዚህ ጋር እነሱ ያስወገዱት ወይም ደግሞ እነሱ ነፍ ያደረጉት ነገር ያስወገዱት ነገር ምንድነው? علم الكيفية እንዴት ነው የሚለውን ነገር ነው እንጂ ሐቂቀት ሲፋ አይደለም። የሲፋውን ሁኔታነትን አይደለም። ያ ሲፋ እውነት አይደለም ብሎ አይደለም ያስተባበሉት። ያኒ አላህ ከዓርሽ በላይ መሆኑን ያምናሉ። ነገር ግን እንዴት ነው የሚለውን ነገር አያውቁትም። ለዛ ነው ገይሩ ማዕቁል፣ ለዛ ነው ገይሩ ማዕቁል፣ ለዛ ነው ወልከይፉ ገይሩ ማዕቁል ብሎ የተናገሩት ማለት ነው። ለዛም ይላል በመቀጠል ወለው ካነ القوم قد آمنوا باللفظ المجرد من غير فهم لمعناه على ما يليق بالله لما قالوا الاستواء غير مجهول والكيف غير معقول። እነዚህ ዑለማዎች የጠቀስናቸው ንግግራቸው የጠቀስናቸው ረቢዓት الرأي፣ ማሊክ ብን አነስ፣ እሙ ሰለማ ወገይሩሁም የአውዛዒ ንግግር ቅድም ያሳለፍ ንግግሮች ሁሉ የአብዱላህ ሙባረክ ንግግሮችን እነሱ ይሄን ንግግራቸው የፈለጉበት ማዕናው ሳይረዱ ዝም ብላችሁ እለፉ ቢሆን ኖሮ ለማ ቃሉ አይሉም ነበር። الاستواء غير مجهول አይሉም ነበር። እነሱ ማዕናውን አልእስቲዋ ምን እንደሆነ በቋንቋ ደረጃም ያውቁታል። ማዕናውንም አምኖበት ነው። ነገር ግን ከይፍያውን ነው አናቅም ያሉት። ወለማ ቃሉ أمروها كما جاءت بلا كيف፣ أمروها كما جاءت بلا كيف አይሉም ነበር።
ያን ከነጭራሽ ማዕናውን ባያውቁት ኖሮ ማለት ማዕናውን ያውቁታል። فإن الاستواء حينئذ لا يكون معلوما እንደዛማ ከሆነ እስቲዋ ማዕናው ከነጭራሽ ላይ አይታወቅም ማለት ነው። بل مجهولا بمنزلة حروف المعجم እንደ حروف المعجم ነው። حروف المعجم እንደሷ ማዕናውን አናውቀውም እንደምንለው አይደለም። እዚህ ጋር አሁን بلا كيف ሲሉ አይ ከማዕናው ራሱ አይታወቅም። ምን ሙፈዊዳዎች መንሀጅ ከሆነ ሙፈዊዳ የእሱን አካሄድ ከሆነ ላ ይሄ የሰለፎች ንግግር አይደለም። ይሄ የሰለፎች መንገድ አይደለም። እነሱ ሰለፎች ማዕናውን ያውቁታል። ኬፊያውን ነፍ ያደረጉት ኬፊያውን ነው ነፍ ያደረጉት ማለት ነው። በሌላ በኩል በመቀጠል ይላል وأيضا فإنه لا يحتاج إلى نفي علم الكيفية إذا لم يفهم من اللفظ المعنى فإنه لا يحتاج አያስፈልግም ነገሩ إلى نفي علم الكيفية ኬፊያን ማስወግ يعني ማስተባበል ወይም ደግሞ ኬፊያን ነፊ ማድረጉ አያስፈልግም። إذا لم يفهم من اللفظ المعنى ከቃሏ የሷ የቃሏ ትርጉም ሳይታወቅ ነፊ ማድረግ አይቻልም። አስለን አንድ ሰው ያን ነገር ካወቀ ማዕናውን ካወቀ በኋላ ነፊ የሚያደርገው። ለምሳሌ አንድ ሰው የማያውቀውን ነገር የለም ብሎ መናገር ይችላል እንዴ? አይችልም። ግን ያን ነገር አውቆ ኬፊያውን ግን ላያውቀው ይችላል። ኢዘን ሲፋቶች ላይ መጣው ማዕናውን ያውቁታል፣ ግን ኬፊያውስ أمروها كما جاءت እንደ ብሎ ያሳልፋሉ። በዚህ ንግግር ላይ ኢብኑ ተይሚያ رحمه الله تعالى ፈታዋ አልሐመዊያ አልኩብራ የሚለው መጽሐፋቸው ላይ ከ291ኛው ሰፍሐ ላይ በዚህ ጉዳይ ላይ ያወራሉ። ቅድም ያሳለፍናቸውን የኢማም ማሊክን የረቢዓት ኢብን አቢ አብድራህማን وغير ذلك ንግግሮችን የአውዛዒ ንግግር ካመጡ በኋላ ይህን ንግግር ይናገራል። ኢዘን እኛ والاستواء غير مجهول والكيف غير معقول ስንል እኛ እስቲዋ የሚለው ለፍዙን ማዕናውን እናውቀዋለን፣ ግን ከይፍያው ነው ማናውቀው። ኢዘን መንሀጅ አህሉ ሱነት ወልጀማዓ በአላህ ሱብሓነሁ ስምና ባህሪ ባለፈው የጠቀስናቸው በነዛ ቀዋዒዶች ዙሪያ ላይ መሆን አለበት ማለት ነው። ለምን ይህን ነገር ጠቀስኩኝ፣ ለምን እቺን ነገር ጠቀስኩኝ ከተባለ አሕባሾችን እኛ የምንቃወም በማስረጃ ነው። ሁሌ እናገራለሁ። ትልቁ የአሕባሾች ችግር ልዩነታችን ምንድን ነው? የአቂዳ ችግር ነው። አቂዳቸው ደግሞ ሳያስተካክሉ ከኛ ጋር አንድ አይሆንም። አቂዳቸው ሳይስተካከል ከኛ ጋር አንድ አይሆንም። የሚገርመው ነገር ኢኽዋን ሙስሊም የሚባሉት ሰዎች ይሄን ንግግር አይፈልጉትም። እነሱ ችግራቸው የስልጣን እንደሆነ ብዙ ቦታ ላይ ተናግሮ ራሳቸው ኢኽዋን ሙስሊም ሀገራችን ላይ ያሉትም እንደተናገሩት ማለት ነው። ሀገራችን ላይ ያሉትም እንደተናገሩት ማለት ነው። የሚገርመው የራሳቸው ኢማማቸው ሐሰን አልበና የሚባለው አስለን የአላህ Subhanahu Wa Ta'ala ስምና ባህሪ ላይ ሙፈዊድ ነበረ። ማዕናው የማይታወቅ ብሎ ነበር የሚያሳልፈው። ስለ እስቲዋ ሲመጣ ማዕናው አይታወቅም ነው የሚለው። ሱብሃንአላህ ይሄን ያክል ማለት ነው። በአስማ ሲፋት ላይ የአህሉ ሱነት ወል ጀማዓ አካሄድ አልነበረም ሐሰን አልበና ኢኽዋን ሙስሊምን ያቋቋመው ሰውዬ ማለት ነው። ይሄን ነገር በትክክል ማወቅ አለብን ወንድሞቼ፣ ጥንቃቄ ማድረግም አለብን ማለት ነው። የዛሬ ትምህርታችን ክፍል 8 አልዐቂዳ ሰሒህ ወማ ዩዳዱሃ የሚለው ዙሪያ ላይ ያወራነው የዛሬ ርዕሳችን ምንድነው? ስለ አስማ ሲፋት የመጡትን ከቁርአንና ከሐዲስ የመጡትን ምን ማድረግ እንዳለብንና የሰለፎች መንሀጅ ምን እንደነበረ ከትላልቅ ዑለሞች የተናገሩትን ንግግር በማምጣት ነበረ ያሳለፍነውና የተማርነው ማለት ነው። የዛሬ ትምህርታችን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.